እዚህ social media ላይ መጥተው ግን ቂን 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 የሚሉት ለማህበረሰቡ ምንም አይሰጡም። ጥፍራቸውን መሰራትና ሜካፓቸውን አስተካክለው ነው የሚመጡት። ለማህበረሰቡ ምን አረግሽ? ምን እስቲ አስተዋጽኦ አረግሽ? ጥፍሬን ተሰራው ነው የምትልሽ። የእነሱ የጀርባ አጥንት ምንድን ነው? ሄደው ከሽማግሌ ጋር መተኛት፣ ከዛም ብር ማምጣት፣ ከዛም ብር አምጥተው ደግሞ ወንድ ልጅ መስራት አለበት ብሎ መመጻደቅ ነው። እሱን ታዩና አሁን follow አረግሽኝ?
አዎ አድርጌያለሁ። አንተ ላልከኝ እንጂ እኔ አደረኩ።
ላርግሽ follow? ቁመትሽ ምን ያህል ነው?
ሜትር ከ70።
ኦ፣ ሜትር ከ70 ረጅም። ኪሎሽ ስንት ነው?
60።
የትምህርት ደረጃሽ ምን ላይ ነው ያለው?
ተፈትኛለሁ።
12 አልመጣልሽም በሚያሳዝን ሁኔታ።
ኧረ በስመ አብ ወልድ በል እንዴ።
መጥቷል። አልፈሻል። በዚህ አጋጣሚ ቅድም የሆነ post እያየው ነበረ እና ያለፋችሁ ሰዎች እንዲሁም በጣም ታሳዝኑናላችሁ ከወደቁት ይልቅ።
ለምን ደግሞ?
ለምን ቢሆን ጥሩ። እሺ፣ አሪፍ ጥያቄ ነው። የሆነ ልጅ ቅድም የሆነ ነገር post አድርጎ ያየሁት ምንድን ነው፣ ዛሬ አቢሲኒያ ባንክ ወደ 2500 ምናምን ሰራተኞችን ሊቀንስ እንደሆነ አሳውቋል። በምክንያት ነው የሚቀንሰው። ይሄ virtual የሆነ system ስለዘረጋ፣ ይሄ AI ን ወይ ደግሞ artificial intelligence ን ተከትሎ ብዙ ሰው አሁን ስራውን ማጣቱ አይቀርም። Unless የሆነ ከባድ ስራ ላይ hard working ላይ ያለ ሰው ካልሆነ በስተቀር። ባንክ ማለት የኢትዮጵያ አብዛኛው ተመራቂ ሰዎችን opportunity የሚሰጥ ድርጅት ነው። ባንኮች፣ ሁሉም ባንኮች አሁን ይህን system እየዘረጉ ሲመጣ ሰራተኛ እየተቀነሰ ይመጣል። በየፋብሪካው ይሄ ማሽኖች የተለያዩ ነገር እንትን ሲሉ እየቀነሰ ይመጣል እና አንቺ አሁን የዛሬ 7 ዓመት 6 ዓመት ተምረሽ እንዳጠናሽው የትምህርት አይነት ይሄ ዶክተር፣ ፓይለት ምናምን ምናምን ካልሆነ በስተቀር normal የምናውቀውን ይሄ marketing ላይ፣ ይሄ ቢዝነስ ላይ ምናምን ላይ ብታጠኝ ስራ የመቀጠር chance ሽ ዜሮ ነው። አንቺ 5 ዓመት ስታቃጥይ ግን እዚህ ጋር የወደቀው ሰውዬ በዛም በዛም ብሎ ሱቅ ከፍቶ ወይ የሆነ የራሱን ነገር ቢጀምር ይደርስብሻል ማለት ነው። አንቺ ምን ለመማር ነው ያሰብሽው?
እኔ ወይ computer science ወይ nursing፣ ግን ዩኒቨርሲቲ አልሄድም፣ ኮሌጅ።
ለምን ዩኒቨርሲቲ አትሄጂም?
አይ፣ ከ family ምናምን መራቅ አልፈለኩም።
ወድቀሻል ማትሪክ?
አልወደኩኝም፣ ግን like ከ family አልሄድም።
ስንት
ያው obviously አዲስ አበባ እንደማልገባ አውቀዋለሁ።
Okay።
ትክክለኛ ውሳኔ yeah guys፣ ምን ነው ምን እንዳለብኝ ሲጀመር like ከሰው ጋር የመግባባት አቅሜ ራሱ በጣም ዝቅተኛ ነው እና like ሄጄ
ግን ካለሽ ሳይቀር ይሄ campus life የሚባለው dorm life የሚባለውን ካላየሽ እኔ እንጃ life ሽ ላይ የሆነ የጎደለ ነገር አለ ብዬ ነው የማስበው። Everyone experience ማድረግ አለበት ብዬ አስባለሁ የ dorm life።
ዞሮ ዞሮ like ማትሪክ ያልመጣላቸው ልጆችም አይሄዱም እዛ፣ experience አያደርጉም እሱን ነገር አይደል?
አዎ እኮ ማለፍሽ አንድ ጥቅሙ እሱን ነው፣ እሱን experience እንድታደርጊ። እሱን ታዩና ፍቅረኛ አለሽ?
አይ፣ እዚህማ አልናገርም።
ለምን አትናገርም? የሚያሳፍር ነገር እኮ አይደለም።
የለኝም።
የሆነ ሰው ግድግዳውን እየመታ ነው ሸመጠጠችኝ እያለ።
Who knows?
በቅርቡ ነው የተጣላችሁት?
አይ፣ የለኝም እኔ።
አሳዘነኝ ሰውየው።
እንዴ ውጤት ይታይ። ምን እዚህ ጋር አምጥቼ እንደዚህ ላሳያችሁ? አይ ግን የለኝም።
ቲክቶክ ላይ ምንድን ነው የምትሰሪው?
Content ኤ ነው lip sync።
በደንብ viral የወጣልሽ ቪዲዮ ምን ሰርተሽ ነው እና ስንት view ነው ያለው?
ብዙም viral አይወጡም። Honest በቅርቡ ነው የጀመርኩት። ሲጀመር ብዙም አልቆየም።
ስንት follower ደረሽ? 1952። Okay። እና ታዲያ እኔ ጋር ለመግባት ለምን ፈለግሽ? ዛሬ ለምን request ላክሽልኝ? ሰላም ልትይኝ?
ለሙን ላኪለት ምናምን እያሉኝ ነበር እና ከዛ ላኩለት።
ኦ፣ ስለዚህ ላክሽልኝ፣ አምነሽበት እኔ ላክሽልኝ።
Yeah።
ከዚህ live ስትወጪ ደግሞ ስልክሽን ትልክልኛለሽ። ከዛን ከኔ ጋር የምናወራው ነገር አለ፣ የምንሰራውም ነገር አለ። የት ክፍለ ከተማ ነሽ?
አይ፣ በኋላስ።
No, አይ ክፍለ ከተማውን ነው ያልኩሽ፣ ሰፈርሽን አይደለም የጠየኩሽ።
ምንድነው? የምን ክፍለ ከተማ?
አዲስ አበባ ስንት ክፍለ ከተማ አለ?
ኧረ እኔ አላውቅም።
እና ማትሪክ እንዴት አለ?
በጣም።
ትምህርት ላይ እኮ አለ አይደል? አዲስ አበባ ስንት ክፍለ ከተማ እንዳላት፣ ኢትዮጵያ ስንት ክልል አላት?
ኧረ በእግዚአብሔር ሞት እንዴ!
እኛ ስንማር ዘጠኝ ክልልና ሁለት ርዕሰ ምንድን ነው ከተማ መስተዳደር ነው ያሉት።
አይ፣ social አልነበርኩም፣ አላውቅም። እሱን።
11 ሆኗል። እሺ፣ አንቺ ያለሽበት መታወቂያሽ ላይም ክፍለ ከተማሽን አታውቂውም?
አይ፣ እሱማ አለ።
ሲባል ከሰማሽ እሺ፣ ቦሌ፣ ንፋስ ስልክ፣ ጉለሌ፣ ምን ክፍለ ቃሊቲ?
ቆይ ቆይ፣ እዚህ ጋር ቂርቆስ ነው የሚለው።
ቂርቆስ ማለት 22 ስቴዲየም አይደል? ካሳንቺስ፣ ከዛም በኋላ ጨርቆስ፣ እሱም ያጠቃልል ነው። አሁን ሰፈርሽ እዚህ ከጠራኋቸው መሀል ነው።
አሁን አልናገርም እንዴ ለማኩራ።
አንቺ አሁን ህይወቴ ላይ ታስፈልግኛለሽ። አንቺ የምትኖሪበትን ክፍለ ከተማ ራሱ ከመታወቂያሽ ላይ ነው አይተሽ የምታውቂው።
Yeah።
ታድለሽ። ድንገት ድንገት ብትጠፊና ወይ ፖሊስ ድንገት ይዞሽ ቀበሌሽ ወረዳሽ የት ነው ምናምን ምናምን ብትባይ ምንድን ነው የምትይው?
ID እሰጠዋለሁ። አምጪ ችግር አለ።
ID ሽን ሳትይዢ? ብትጠፊ ቤት አሁን ስልክ ባይኖር ምናምን ቤት
አውቀዋለሁ እንጂ እንዴት ነው የማላውቀው? እንዴ እዚህ ጋር አልናገርም።
ታውቂዋለሽ?
ያው ሰፈሬ ነው obviously አውቀዋለሁ።
ሰፈር እኮ መጠራት የሚጀምረው አሁን መጀመሪያ ክፍለ ከተማ፣ ከዛም በኋላ ወረዳ፣ ከዛን ቀበሌ፣ ከዛን የቤት ቁጥር፣ ከዛም በኋላ ደግሞ የሰፈርሽን በተለምዶ የሚጠራውን ስም ነው።
ተው በቃ።
ይሁን እሺ፣ ችግር የለውም። ብዙ ጊዜ ምን አለ እንዳንቺ አይነት ሴቶች ጎበዝ ይሆናሉ። ስለዚህ የት ትምህርት ቤት ነበር የተማርሽው? Yeah፣ ሪቼ ናት አለ። እሺ፣ የት ነው የተማርሽው?
Boarding አታውቀውም?
ሮባ እንዴት ነው? ጆሲ እንዴት ናቸው?
ተው guys።
ስለዚህ እኔና አንቺ አሁን ምን አይነት ቪዲዮ ነው የምንሰራው?
ያው lip sync ነው የኔ content፣ ሰው lip sync ነው።
ብዙ ሴቶች ድራማ መስራት አይከብዳችሁም እና የሆነ ድራማ ነገር ብንሰራ ደስ ይለኛል።
Yeah።
ለትውልድ የሆነ አስተማሪ ወይ ደግሞ መልእክት አስተላላፊ የሆነ ማለት ነው። Like እኔ ጋ የተወሰኑ script ኦች አሉ። ከነሱ መሀል መርጠሽ ትሰሪያለሽ ወይ? አንዱን script ልንገርሽ፣
ንገረኝ።
ሁለት ወይ ሁለቱ ምናምን መርጠሽ አንዱን እንትን ትያለሽ። አንዱ script
መሳሳም የሌለው ድራማ ስሩ እያለክ ነው።
አዎ፣ አይ መሳሳም አይኖረውም። የኛ ለትውልድ የሚያንጽ ትውልድ የሚያርም እንትን ነው የምንሰራው። እና የመጀመሪያ script ምንድን ነው? እኔና አንቺ ባልና ሚስት ሆነን አልጋ ላይ እንተኛለን። ከዛን አንዳንድ የሚፈጠሩ ነገሮች አሉ። ከዛን ከተወሰነ ጊዜ በኋላ እንዳረገሽ ታረግዣለሽ። ከዛን ደግሞ እኔ ልጁ